ዓለምን ያሰጋው የራሻ ጦር ስልጠና። ፑቲን የሀገራችን የግዛት አንድነት ስጋት ላይ የሚወድቅ ከሆነ ሕዝባችንን ለመከላከል ያለንን ሁሉ አማራጭ እንጠቀማለን ሲሉ ተናግረዋል። ጨምረው እደግመዋለሁ፣ ባሉን አማራጮች ሁሉም የሀገራችንን የግዛት አንድነትና ነጻነታችንን እናስከብራለን በማለት በአጽንኦት ተናግረዋል። ይህ የክተት ጥሪ በሰራዊቱ ውስጥ ያገለገሉትንና የተጠባባቂ ኃይል አባላት የሆኑት ዜጎች ብቻ የሚመለከት ነው ብለዋል ፑቲን። በተያያዘም የሩሲያው መከላከያ ሚኒስቴር ሰርጌይ ሾይጉ እንደገለጡትም 300 ሺህ የሚሆነው የአገሪቱ ተጠባባቂ ኃይል አባላት ሰራዊቱን እንዲቀላቀሉ ሲናገሩም ነበር። ፕሬዚዳንት ፑቲን ይፋ ያደረጉት ከፊል የክተት ጥሪም ወታደራዊ ልምድ ያላቸውን የአገሪቱን ዜጎች እንደሚያካትት በመከላከያ ሚኒስቴሩ መግለጫም ተነስቷል። ፑቲን ሩሲያ ላይ ስጋት ለመፍጠር እየሞከሩ ናቸው ያሏቸው የኒውክሌር ጦር መሳሪያ የታጠቁ ሀገራት የወቅቱ ነፋስ ወደ እነሱ አቅጣጫ ሊዞር እንደሚችል ሊያውቁት ይገባል በማለት አስጠንቅቀዋል። የዩክሬን ጦርነት 8 ወራትን ቢያስቆጥርም አሁንም የሚያቆመው ጠፍቷል። የሩሲያ ጦርም ራሱን በሰው ኃይልና በጦር መሳሪያ እያደራጀ ለመምጣቱ ታስን ጨምሮ በርካታ የዓለም አቀፍ መገናኛ ብዙሃን እያስነበቡ ይገኛሉ። የሩሲያው መከላከያ ሚኒስቴር ሰርጌይ ሾይጉ የተመለከተው ወታደሮች ስልጠናቸውን አጠናቀው ዝግጁ መሆናቸውን ለፕሬዝዳንት ቭላዲሚር ፑቲን አስታውቀዋል። ለመሆኑ ዝግጁ ናቸው የተባሉት የሩሲያ አዲሶቹ ወታደሮች ምን ያህል ናቸው? የሩሲያ ጦር ቀጣይ እቅድስ ምን ይሆን? የሩሲያና የእስያ ሀገራት ውዝግብስ ለምን በረታ? የሚሉ ጉዳዮችን በስፋት እንመለከተዋለን። የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉ መግለጫ። የመከላከያ ሚኒስቴሩ ሰርጌይ ሾይጉ አርብ ዕለት ለፕሬዝዳንት ቭላዲሚር ፑቲን እንደተናገሩት ከፊል ቅስቀሳው መጠናቀቁን ገልጸው ጦርነት ግንባር እንዲሄዱ ትዕዛዝ እንዲሰጣቸውም ጠይቀዋል። ለቅስቀሳ የተጠሩት ዜጎች የማሰማራቱ መጠናቀቁን ያነሱት ሚኒስቴሩም የዜጎች ምልመላ ቆሟል፣ የታቀደው 300 ሰዎች ምልመላ ተጠናቋል ነው ያሉት። ነገር ግን በልዩ ወታደራዊ ኦፕሬሽን ማዕቀፍ ውስጥ የውትድርና ምዝገባ ጽሕፈት ቤቶች በጎ ፈቃደኞችና በኮንትራት ለውትድርና አገልግሎት እጩዎችን ለመመልመል ወታደራዊውን መሙላት ይቀጥላሉ ብለዋል። ስልጠናቸውን ከጨረሱት መካከል 82 ሺህ ወታደሮች በልዩ ወታደራዊ ዘመቻ አካባቢ ተሰማርተዋል። ከነዚህ ውስጥ 41 ሺህ በላይ የሚሆኑት እንደ ወታደራዊ ክፍል አባላት ተሰማርተዋል። በከፊል ቅስቀሳው ወቅት 1300 በላይ የአስፈጻሚ አካላት ተወካዮችና ከ27 ሺህ በላይ ተከፋዮች ወደ ጦር ኃይሎች ተልከዋል ብለዋል። ሚኒስቴሩ በልዩ ወታደራዊ ዘመቻ ወቅት በውጊያ ውስጥ የሚሳተፉት የሩሲያ አገልግሎት አባላት እንደ ተዋጊ አርበኞች እንደሚሰየሙና የማህበራዊ ጥበቃ ጥቅሞችን እንደሚያገኙ አጽንኦት ሰጥተዋል። ኢንቴል የፑቲንን ቅስቀሳ 110 ሺህ ተጨማሪ ወታደሮች ወደ ዩክሬን ሊልክ እንደሚችልም ጠቁሟል። ፕሬዚዳንት ቭላዲሚር ፑቲን ከሰሞኑ ወደ 110 ሺህ የሚጠጉ ተጨማሪ የሩሲያ ወታደሮች ወደ ዩክሬን እንዲገቡ በማድረግ 150 ሺህ አዳዲስ ተዋጊዎችን ለመግጠም የጀመሩት ግስጋሴ መጀመራቸውም ተሰምቷል። ፑቲን ለተዘጋጁት ተዋጊዎች እኩል ክፍፍል እንደሚኖር ገልጿል። ይህም ማለት በድምሩ 150 ሺህ አዲስ ምልምሎች እስከ ህዳር ወር ድረስ በውጊያ ውስጥ ይሆናሉ ሲል የአሜሪካው የጥናት ተቋም አዲስ ዘገባም አመልክቷል። ከ40 ሺህ በላይ አዳዲስ ወታደሮች ለዩክሬን ውጊያ መግባታቸውና በቂ ስልጠና ባለማግኘታቸው ምክንያት የቀሩት ወታደሮች መምጣት የሩሲያን ጦርነት ጥረቱን በከፍተኛ ደረጃ ሊያሳድገው እንደሚችልም ሪፖርቱ ገልጿል። 110 ሺህ ወይም ከዚያ በላይ የተሰባሰቡ ሰዎች ወደ ጦርነቶች ማሰማራቱ ጦርነቱ አቅጣጫን የመቀየር እድሉ አነስተኛ ነው ይላል ተቋሙ ባወጣው ሪፖርት። የክሪሚያ ቃል አቀባይ ዲሚትሪ ፔስኮቭ በዚህ ሳምንት ለጋዜጠኞች እንደተናገሩት ሩሲያ የዩክሬን የመልሶ ማጥቃትን ለመዋጋት ለሁሉም አዲስ ወታደሮች በቂ መሳሪያ አላቀረበችም ብለው ነበር። የሩሲያ ባለስልጣናት ፑቲን ይፋ የሆነውን ቅስቀሳ አሁን መጠናቀቁን ቢናገሩም ከህዳር 1 ጀምሮ በመጀመሪያው አዲስ የምልመላ ዑደት ምክንያት ተጨማሪ ወታደሮች ሊዘጋጁ ነውም ተብሏል። የሩሲያው ስደትና የመንግስት ፈተና። ከዩክሬን ጦር ግንባር በሺ የሚቆጠሩ ኪሎ ሜትሮች ቢርቅም የቭላዲሚር ፑቲን መዘዝ በካዛኪስታን ውስጥ በከፍተኛ ሁኔታ እየተሰማ ነው። በትራንስ ኢሊ አላታው ተራሮች ግርጌ ላይ ተቀምጦ ተንጣለለ የአልማቲ ከተማ ውስጥ ያሉ የአካባቢ ነዋሪዎች ከ September 24 ጀምሮ የማይታይ ለውጥ እንዳለ ይናገራሉ። በባቡር ጣቢያዎች፣ በከተማ መንገዶችና በከተማው ምቹ ካፌዎች ውስጥ ብዙ የሩሲያ ጎብኚዎች አሉ። ፑቲን አስከፊ ጦርነቱን ወደ ትክክለኛው መንገድ ለመመለስ ሲል ከፊል ቅስቀሳ ካወጀ በኋላ ከ200 ሺህ በላይ ሩሲያውያን ልብሳቸውን ጠቅልለው ካዛኪስታን ላይ ከትመዋል ተብሏል። በዩክሬን ውስጥ በሚካሄደው ጦርነት እንዲሳተፉም የሩሲያ መንግስት ያወጣው የክተት ጥሪ ለማምለጥ ሩሲያውያን አገሪቱን ለቀው እየወጡ ነው መባሉ ደግሞ የሚታወስ ነው። ፕሬዚዳንት ቭላዲሚር ፑቲን ከአንድ ወር በፊት ከፊል ወታደራዊ የክተት ጥሪ በማድረግ ተጨማሪ 300 ሺህ ሰዎች ጦሩን እንዲቀላቀሉ ካዘዙ በኋላ ከሀገር ለመውጣት በድንበር አካባቢዎች የበርካቶችን እንቅስቃሴ ታይቷል። ለውትድርና ብቁ የሆኑ ወንዶች እየሸሹ ነው የሚለው ዘገባ ግን የሩሲያ መንግስት የተጋነነ ነው ሲልም አስነብቧል። ሩሲያ ከጆርጂያ ጋር በሚያዋስነው ድንበር ከወታደራዊ ዘመቻ ለማምለጥ የሚሞክሩ ሰዎች ጨምሮ በኪሎ ሜትሮች የሚረዝሙ ተሽከርካሪዎች ተሰልፈዋል ተብሎም ነበር። ወደ ጎረቤት ሀገር ከሚሄዱት መካከል አንዳንዶቹ ብስክሌቶችን ተጠቅመው የመኪና ሰልፉን ለማለፍና በእግረኞች ላይ የተጣለውን እገዳ ለማምለጥ እየሞከሩ ነው። ሩሲያውያን ያለ ቪዛ ከሚገቡባቸው ጥቂት ጎረቤት ሀገራት መካከል አንዷ ጆርጂያ ነች። ከሩሲያ ጋር 1300 ኪሎ ሜትር ድንበር የምትጋራው ፊንላንድ ቪዛ ትጠይቃለች። በዚህ አቅጣጫ የሰዎች እንቅስቃሴ መጨመሩ ቢዘገብም ማስተናገድ በሚቻልበት ደረጃ ላይ እንዳልኖረ ተናግራለች። ሩሲያ በአውሮፓ ሊጓዙባቸው ወደሚችሏቸው እንደ ኢስታንቡል፣ ቤልግሬድ እና ዱባይ ያሉ ቦታዎች ወታደራዊ ጥሪውን ተከትሎ የትኬት ዋጋ ጨምሯል። አንዳንድ ጉዞዎች ሙሉ በሙሉ ተሽጠው አልቋልም ይባላል። ወደ ሞስኮና ሴንት ፒተርስበርግ የሄዱ አንዳንድ ስደተኞች ተመልሰዋል። እናም የካዛኪስታን ከተሞች ወደ ከተማቸው የሚሰደዱ ሰዎችን በበቂ ሁኔታ እንዴት መጠበቅ እንደሚችሉ እየታገሉ ነው። በርካቶች አዲስ መጤዎችን በደስታ ተቀብለዋል። የመሰረታዊ ድርጅቶችንና የቴሌግራም መድረኮችን በመመስረት ምክርና እርዳታ ለመስጠትም ታግለዋል። ነገር ግን ፍልሰት በሁለቱ አገራት መካከል አለመግባባት እንዲፈጠር አድርጓል። ይህም የኢኮኖሚ ጫናው እየጨመረ በመምጣቱና ያልተፈታ የቅኝ ግዛት ትዝታ እንደገና ያንሰራራባት እድል ፈጥሯል ይላል ዘገባው። እነዚህ ተለዋዋጭ ሁኔታዎች በአካባቢው መኖራቸው የሞስኮ ጦርነት ያስከተለው ውጤት በጂኦፖለቲካዊ ደረጃ የስህተት መስመሮችን እየቀደደ ነው። በዩክሬን ውስጥ የፑቲን ኃይሎች ችግር ውስጥ በመግባታቸው የክሪሚያ የሶቪየት መንግስት በኋላ ተጽዕኖ የማሳረፍ ችሎታ እየተፈተነ ነው። ይህም አንዳንድ አጋሮች በአካባቢው ሌላ ጠንካራ ግንኙነት እንዲፈልጉም አድርጓቸዋል። የፑቲን ጦርነት ከመካከለኛው እስያ አገሮች ጋር ውጥረት መፍጠሩም። ተለዋዋጩ ለውጦች በመላ አገሪቱ በሚገኙ ከተሞች ውስጥ እየተጫወቱ በመሆናቸው ከፑቲን ጦርነት በኋላ በማዕከላዊ እስያ የጂኦፖለቲካ ገጽታ ላይ ሰፋ ያለ ለውጥ አለ። የሩሲያ መሪ በአንድ ወቅት የሶቪየት ኢምፓየር ህብረት የነበሩ የቀድሞውን ግዛቶች ስብስብ የሞስኮ የተጽዕኖ ሉል ሀሳብ ላይ ተጣብቀዋል። ነገር ግን ፑቲን በተከታታይ ክልላዊ ስብሰባዎች ላይ ለመሳተፍ October 13 ላይ ካዛኪስታን ሲደርሱም አስገራሚ ምላሽ አግኝቷል። ከቀጠናው ትንንሽ እና ድሃ ሀገራት አንዷ የሆነችው የታጂኪስታን መሪ በረዥሙ ተግሳጽ የሞስኮ አመለካከት ከሶቪየት ህብረት ዘመን ጀምሮ አልተሻሻለም ሲሉ ቅሬታቸውን ገልጠዋል። መከባበር እንፈልጋለን፣ ሌላ ምንም ነገር የለም ሲሉም ኢማምሊ ራኮም ተደምጠዋል። የጋራ ደህንነት ስምምነት ድርጅት ወይም CSTO ባዋቀሩት የስድስት ሀገራት ቡድን ውስጥ እንደ ክልሉ ፖሊስ ሩሲያን ይመለከታታል። ካዛኪስታን፣ ሩሲያ፣ ቤላሩስ፣ ታጂኪስታን፣ ኪርጊስታን እና አርሜኒያ የካተተው ቡድኑም የተቋቋመው ከሶቪየት ህብረት ውድቀት በኋላ ሲሆን በታጂኪስታን ዘንድ ለኔቶ እንደ ክልላዊ ምላሽ ተቆጥሯል። ታካዮቭ በጥር ወር በፈሳሽ ፔትሮሊየም ላይ የዋጋ ንረት ካነሳ በኋላ ሰፊ ተቃውሞና ብጥብጥ ሲገጥመው አገሪቷን ለማረጋጋት ከሩሲያ ፓርትሮፖች ጋር የገባው CSTO ነው። ፑቲን ካዛኪስታን ከዩክሬን ጋር ያለውን ውለታ ትመልሳለች ብለው ጠብቀው ሊሆን ይችላል ሲሉ ታዛቢዎች ቢናገሩም ሀገሪቱ እስካሁን ምንም አይነት ቁርጠኝነት ከመስጠት ትቆጥባለች። በሁለቱ ሀገራት መካከል ያለው የሻከረ ግንኙነት የሚያሳይ ሌላ ምልክት የካዛኪስታን ባለስልጣናት በዩክሬን ስላለው ጦርነት በሰጡት አስተያየት የዩክሬን አምባሳደር ፔትሮ ብሩፕሌቭ ፕሮቪልስኪም ከሩሲያ እንድትባረር ያቀረበችውን ጥያቄ የካዛኪስታን ባለስልጣናት ውድቅ አድርገዋል። ካዛኪስታን በእኩል ስልታዊ አጋሮች መካከል ያለው የሩሲያ ተገቢ ያልሆነ ጫና ሲሉም የገለጹትም ውድቅ አድርጋለች። የሩሲያና የመካከለኛው እስያ ግንኙነት ኤክስፐርትና የካርኔጊ ከፍተኛ ባልደረባ የሆኑት ፖል ስትሮንስኪም ስለ ፑቲን ታላቅ ስትራቴጂ የሚናገሩ ብዙ ሰዎች አሉ ብዬ አስባለሁ። በዩክሬን ጦርነት እሱ ሁሉም ነገሮች ተቃራኒ አድርጓል ነው ያሉትም። በዚህ ምክንያት ሩሲያ በቀጠናው ያላት አቋም እየቀነሰ በመምጣቱ አንዳንድ የመካከለኛው እስያ ሀገራት ጠንከር ያለ ምላሽ እንዲሰጡ አድርጓል። ስትሮንስኪ እንዳሉት ሩሲያ በምዕራቡ ዓለም የበላይነት የሚመራ ዓለም አቀፍ ስርዓት ብቻ ሳይሆን ሀያላን መንግስታት እኩል የሆነችበት multipolar world የምትለው ከረጅም ጊዜ ጀምሮ ትፈልጋለች። ቻይናም በመካከለኛው እስያ ያለው ግንኙነት ማጠናከር ትችል ይሆን?
አንዳንድ የቅርብ ጎረቤቶቿ በማግለል ሩሲያ፣ ቱርክ፣ ጃፓን፣ አሜሪካና ቻይናን ጨምሮ ከሌሎች ሀያላኖች ጋር ግንኙነት እንዲፈልጉ እንዳደረጓት ስትሮንስኪ ተናግሯል። በቅርቡ የቻይናው ፕሬዚዳንት ዢ ጂንፒንግ ከሻንጋይ ትብብር ድርጅት የመሪዎች ጉባኤ በፊት ካዛኪስታንን ጎብኝተዋል። በዓለም ላይ ትልቁ የነዳጅ እና የጋዝ ክምችት እንዲሁም ከወርቅና ዩራኒየም ቱንግስታን ባለው የባለጸገ ማዕድን አቅርቦት ካዛኪስታን በአካባቢው ጠቃሚ ኢኮኖሚያዊ አቋም አላት። ካዛኪስታን ከኮቪድ ወረርሽኝ በኋላ የቻይናው ፕሬዚዳንት የመጀመሪያ ፌርማታ ስትሆን ኡዝቤኪስታን ደግሞ ሁለተኛዋ ነበረች። ሁለቱም በፖለቲካ ጉዳዮች በጣም አስፈላጊና ትልቅ ገበያ ያላቸው ሀገራት ናቸው ሲሉም ስትሮንስኪ ተናግረዋል። በሩሲያ ግዛት ዙሪያ የ Belt እና Road መሰረተ ልማቷን እንደገና ለማስኬድ ከፈለገች ሁለቱም ለቤጂንግ አስፈላጊ ናቸው። ቻይና እንደ አውሮፓውያን አቆጣጠር በ2019 ከካዛክ ዘይትና ጋዝ ፕሮጀክት ላይ ወደ 14 ቢሊዮን ዶላር የሚጠጋ ኢንቨስት በማድረግ ከቅርብ ጎረቤቶቿ ጋር የቅርብ ኢኮኖሚያዊ ግንኙነትን መስርታለች። ነገር ግን ቻይና በካዛኪስታን ውስጥ ብዙ ችግር እንደሚገጥማት ተነስቷል። ስትሮንስኪ እንደሚለው ቀደም ሲል በቻይና ኤምባሲ ውስጥ በኡይጉርስ ሙስሊሞች ጋር ተያይዞ ከባድ ተቃውሞ የገጠማት ሲሆን እንደ አውሮፓውያን አቆጣጠር በ2016 ቻይና በርካሽ የካዛኪስታን መሬት ልትገዛ ነው በሚል የሀገሬው ሰው አደባባይ ወጥቶም ነበር። ማጠቃለያም፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያን የግዛት አንድነት ሉዓላዊነት ለመጠበቅ ስንል አስፈላጊውን ሁሉ እርምጃ እንደሚወስዱ በተደጋጋሚ አስታውቋል። ለዛም ነበር 300 ሺህ ተጠባባቂ ኃይላቸውን ወደ ክተት ጥሪ በማስገባት ስልጠና እንዲወስድ ያደረጉት። እናም አሁን ላይ ይህ የኃይል የስልጠና ግዳጅ ተጠናቆ ወደ ጦር ግንባር ሊያመራ ዝግጁ ነው ተብሏል። የፑቲን አካሄድ ዩክሬን መላው ዓለምን ቢያሰጋም የተወሰነ መሰናክሎች እየገጠሙት ስለመሆኑም እየተነገረ ይገኛል። ይህም በሁለት መልኩ ሲሆን የመጀመሪያው አገር ቤት ያለው ተቃውሞ ስደት ሲሆን፣ ሁለተኛው ደግሞ ሞስኮ የእስያ አጋሮቿን ልትነጠቅ ትችላለች የሚል ሆኗል። ቸር ጊዜም እስካሁን ከቻናላችን ጋር ስለሆኑ እጅግ አድርገን እናመሰግናለን።